ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት የአባላዘር በሽታዎች ይሆናል። አብራችሁ ቆዩ። በተለምዶ የአባላዘር በሽታዎች ብለን የምንጠራቸው መነሻዎች የተለያየ አይነት ኢንፌክሽኖች ሆነው ቫይረስ፣ ፈንገስ እና ኢንፌክሽኖች፣ ባክቴሪያዎች እና ሌሎች parasite የምንላቸው አይነቶች ናቸው። በእነዚህ ምክንያት የሚመጣ የትኛውም አይነት የአባላዘር ጋር ወይም ደግሞ ከወሲብ ጋር የተገናኙ በሽታዎች የአባላዘር በሽታዎች ብለን የምንጠራቸው ሲሆን እነሱም ደግሞ እስከ 20 ድረስ ያሉ ወይም ጨብጥ፣ ቂጥኝና ተያያዥ ነገሮች ብለን የምንጠራቸው ሲሆኑ የተለያየ አይነት መገለጫዎች አላቸው። ነገር ግን ሁሉም የሚያመጡትና የሚተላለፉት በወሲብ ይሆናል ማለት ነው። ስለዚህ በዚህ የሚተላለፉ በሽታዎች በሙሉ STI ብለን የምንጠራቸው ወይም የአባላዘር በሽታዎች ብለን የምንጠራቸው ውስጥ ይካተታል ማለት ነው። ነገር ግን እንደ አጠቃላይ የአባላዘር በሽታዎች መነሻዎችን ከማውራት በምልክታቸውና በተያያዥ ነገሮች ምን ይመስላሉ የሚለውን ለማየት እንችላለን ማለት ነው። የአባላዘር በሽታን እንዳጠቃላይ በምናይበት ሰዓት በአምስትና በስድስት መልኩ ልንከፋፍለው እንችላለን ማለት ነው፣ ከምልክቶቹ አንጻር ማለት ነው። ስለዚህ የተወሰነው ምልክት በምናይበት ሰዓት በወንድ ከሆነ በብልት ፈሳሽ ወይም ደግሞ ያልተለመደ ጠረን ያለውና በዛ ያለ ፈሳሽ ልናይ እንችላለን ማለት ነው። ወይም ደግሞ urethral discharge ብለን የምንጠራው ይሆናል ማለት ነው። ስለዚህ ይህን የሚያመጡት የተለያዩ አይነት የባክቴሪያዎች ሲኖሩ፣ ነገር ግን እንዳጠቃላይ ሁሉም ጤናማ ያልሆነ ፈሳሽ ያመጣሉ ማለት ነው። ስለዚህ ይሄ ችግር ያለበት ወንድ መታከም አለበት ማለት ነው። ሕክምናውም ከመድኃኒት እስከ መርፌ ሊደርስ የሚችልና ቀላል ነው። ለአጭር ቀን የሚወሰዱ መድኃኒቶች ይሆናሉ ማለት ነው። ነገር ግን ይሄ ችግር ሳይታከም ከቆየ ከመካንነት ወይም infertility ብለን የምንጠራው አንስቶ እስከ stricture የምንለው ወይም ደግሞ የሽንት ቧንቧ መውጫው እስከ መጥበብና እስከ መዘጋት አይነት ችግር ሊፈጥር ይችላል ማለት ነው። ስለዚህ እነዚህ ደግሞ ከፍ ሲሉ infertility ወይም መካንነትን ያስከትላል ማለት ነው። በተያያዥነት ደግሞ እዛ አካባቢ ያሉትን ሽንት ሽንሸና ሊሆን ይችላል፣ በግንኙነት ሰዓት ሊሆን ይችላል። በተለያየ መልኩ ደግሞ በሚከሰትበት ሰዓት የህመምና pain ወይም ደግሞ እነዚህ ችግሮች ሊፈጠር ይችላል ማለት ነው። ሁለተኛው ደግሞ vaginal discharge ብለን የምንጠራው ነው፣ ወይም ደግሞ በብልት የሚወጣ ፈሳሽ ነው ማለት ነው። ስለዚህ እንዳጠቃላይ አብዛኞቹ ሴቶች normal ጤናማ የሆነ ቀለል ያለ እና odorless ሽታ የሌለው ፈሳሽ ይኖራቸዋል። ነገር ግን ይሄ ነገር ከተለወጠ ወይም ደግሞ መጠኑ ከበዛ፣ ፈሳሹ ሽታ ካለው እና ተያያዥ ነገሮች ካሉት ደግሞ ጤናማ ያልሆነ ፈሳሽ ወይም ደግሞ መታከም ያለበት አይነት በሽታ ይሆናል ማለት ነው። ስለዚህ ይሄ ሲከሰት የተለያዩ አይነት ችግሮች አብሮት ሊከሰቱ ይችላሉ፣ ወይም ደግሞ የተለያዩ አይነት ባክቴሪያዎች ሊያመጡት ይችላሉ። ስለዚህ በብዛት ከታች ወይም ከብልት የሚነሳ ወይም ደግሞ ከማህፀን ጫፍ በር ላይ የሚነሳ ችግር ሊሆን ይችላል። ነገር ግን ሁለቱም የራሱ የሆኑ ፈሳሾችን ሊፈጥሩ ይችላሉ። በብዛት ይሄ ሊከሰትበት የሚችለው እንደ ኢትዮጵያ በምናይበት ሰዓት መነሻዎቹ ወይም ደግሞ ተላላፊነታቸውን ይጨምራል ተብሎ የሚታሰበው ሶስት ወይም አራት አይነት ምክንያቶች እናያለን። የመጀመሪያው ነገር multiple sexual partner ወይም ከብዙ ወንዶች ጋር ግንኙነት የምታደርግ ሴት ከሆነች ወይም ደግሞ ጓደኛዋ እሱ ከብዙ ሴቶች ጋር የሚያደርግ ከሆነ እሱም ያመጣዋል ተብሎ ይታሰባል ማለት ነው። ወይም እነዚህ በብዛት በ3 ወር ውስጥ ይሄ ነገር ታሪክ ከተፈጠረ፣ በተመሳሳይ አዲስ ጓደኛ ከያዘች እና በ3 ወር ውስጥ ይሄ ችግር ከተፈጠረ sexual transmitted disease ወይም ደግሞ illness infection ብለን የምንጠራው ይሆናል ማለት ነው። ሌላው እድሜያቸው ከ25 ዓመት በታች ከሆነ፣ የሴት ወይም ደግሞ ግንኙነት ማድረግ መተዳደሪያ አድርገው የሚይዙ ወይም ደግሞ እነዚህ በተለምዶ prostitute ብለን የምንጠራቸው ሴቶች ከሆኑ ለዚህ ነገር ተጋላጭነታቸው ከፍተኛ ነው ማለት ነው። ስለዚህ እነዚህ ያለባቸው ሴቶች ይህ ምልክት ማሳየት ከጀመሩ ሕክምና ያስፈልገዋል ማለት ነው። ስለዚህ ያን ሕክምና ከመውሰዳቸው በፊት ግን ሊከሰት የሚችል complication ወይም ደግሞ ቀጣይ ችግሮች ይኖራሉ ማለት ነው። ከነዛ ውስጥ አንዱ ቀጣዩና ዋና ችግር ብለን የምናስበው PID ብለን የምንጠራው ከዚህ በፊት አይተነዋል። የማህፀን በር ጫፍ ተነስቶ ወደ ላይ ያሉ ማህፀንን ወይም እንቁላል የሚመረትበትን ovary ብለን የምንጠራውን አካል በሙሉ ሊያጠቃ የሚችል ኢንፌክሽን ሊከሰት ይችላል ማለት ነው። የእነዚህ መከሰት ደግሞ መካንነትን እስከ ማስከተልና ተያያዥ ነገሮች ይኖራሉ ማለት ነው። So እንደ አጠቃላይ ይሄ vaginal discharge ወይም ደግሞ የብልት ፈሳሽ የሚከሰትባት ሴት ቶሎ ሕክምና ካላደረገች እነዚህ ችግሮች ሊፈጠሩ ይችላሉ። እነዚህ ችግሮች ደግሞ ከፍ እያሉ ሲሄዱ እንደ አጠቃላይ ሙሉ ሰውነት ላይ ጉዳት የመፍጠር ችግር ሊሆን ይችላል። መካንነት ላይ ማስከተል ችግር ሊሆን ይችላል። ሙሉ ሰውነት አካባቢ ህመም ሊሆን ይችላል። ወይም ደግሞ በተለይ ወደ ታችኛው የሰውነት አካላ ላይ ህመም ሊፈጠር ይችላል። ይሄ ህመም ደግሞ ግንኙነትን ሊሆን ይችላል፣ normal እንቅስቃሴ ሊሆን ይችላል፣ ሊያውኩና ሊጎዱ የሚችሉ ይሆናሉ ማለት ነው። ሌላው በብዛት በተለምዶ ቂጥኝና ከርክር ብለን የምንጠራቸው የህመም አይነቶች አሉ። እነሱ ደግሞ ulcer በምንለው ወይም አጠቃላይ ቁስል ሊያስከትል የሚችሉ የአባላዘር በሽታ ችግሮች ናቸው። ስለዚህ syphilis ብለን ወይም ደግሞ ቂጥኝ ብለን የምንጠራው አይነት ቀላል የሆነ ulcer ወይም ደግሞ ቁስል ሊፈጥር ይችላል። ስለዚህ እነዛ ቁስሎች ግን በራሳቸው ሊጠፉ ይችላሉ። ከ1 ሳምንት እስከ 6 ሳምንት ሊወስድ ይችላል። በራሱ ጊዜ ሊጠፋ የሚችል ነው። ነገር ግን ሕክምና ካላደረግንበት ሁለተኛ ደረጃ ወደምንለው ነገር ከፍ ሊል ይችላል። ወደ ጭንቅላት በማውጣት ደግሞ ነርቭን በማጥቃት neurosyphilis የምንለው ደረጃ ሊደርስ ይችላል ማለት ነው። ስለዚህ አንድ ምልክቱን ካየን ወይም ደግሞ እነዚህ የቁስል ስሜቶች በሴቱም ሊሆን ይችላል በወንዱም ካየን ሕክምና ያስፈልጋል ማለት ነው። በየትኛውም አይነት የሰውነታችን ክፍል ሊያጠቃ ይችላል። ቅድም እንዳልነው የአባላዘር በሽታዎች በወሲብ የሚተላለፉ ናቸው ብለናል። ስለዚህ በየትኛውም አይነት መንገድ ወሲብ ከተደረገ አፍ ሊሆን ይችላል፣ anus የምንለው አካላችን ሊሆን ይችላል፣ ወይም ደግሞ የተለመዱ የብልት አካላቶች ከሆኑ በየትኛውም አይነት ይህን ቁስል ልናይ እንችላለን ማለት ነው። ስለዚህ እነዚህ ሕክምና ያስፈልጋቸዋል። ነገር ግን ሕክምና ባናደርግም በ6 ሳምንታት ውስጥ ሊጠፉ ይችላሉ። ስለዚህ ጠፋ ማለት ግን ተሻለን ማለት አይደለም። ወደ secondary ወደምንለው ወይም ሁለተኛ ደረጃ ወደምንለው neurosyphilis ደግሞ ጭንቅላትን ወደ ማጥቃት ደረጃ ሊተላለፍ ይችላል ማለት ነው። ሌላው ደግሞ ከርክር ብለን የምንጠራው በተለምዶ በብዛት የሚታወቀው ችግር ነው። ምንም እንኳን እንደ ሌሎች በጣም common እና የተለመደ ባይሆንም የራሱ የሆነ ከፍተኛ ጉዳት ሊያስከትል የሚችል ነው። እሱም በተመሳሳይ ቁስል በመፍጠር ነገር ግን ያ ቁስል ከቀጠለና ቶሎ ሕክምና ካላገኘ amputation የምንለው ደግሞ የወንድ ልጅን ብልት እስከ መቆረጥ ደረጃ ሊያደርስ ይችላል ማለት ነው። ስለዚህ እነዚህ ችግሮች ቁስልን በመፍጠር ልንለያያቸውና ሊታወቁ ይችላሉ። በጊዜ ከተደረሰባቸው ቀላል የሆነ የመድኃኒት ወይም የመርፌ ሕክምና አላቸው ማለት ነው። ሌሎቹም በምናይበት የአባላዘር በሽታዎች በምናይበት ሰዓት እብጠት የሚፈጥሩ ሊሆኑ ይችላሉ። ከሰውነታችን ወይም ብልታችን ከሚገኝበት ከጉልበታችን መገጣጠሚያ ጋር የራሱ የሆነ እብጠትና ቁስል ሊፈጥር ይችላል። የወንድ ልጅ ከሆነ ደግሞ ፍሬው አካባቢ ከፍተኛ የሆነ እብጠት ሊፈጠር ይችላል። ስለዚህ እነዚህ እብጠቶች ደግሞ ሕክምና ካላገኙ የወንድ ልጅ ኢንፌክሽን ሊሆን ይችላል። ከፍ ያለ የ sperm የሚመረትበትን አካባቢ ኢንፌክሽን ሊያጠቀው ይችላል። Infertility፣ የእነዚህ ውጤት ደግሞ መካንነትን ሊያስከትል ይችላል። በተያያዥነትም ከግንኙነት ጋር ያለውን ሁኔታ ጉዳት ስለሚፈጥርበት sexual dysfunction ወይም የወሲብ ስንፈት ብለን የምንጠራውን ነገር ሊያስከትል ይችላል ማለት ነው። So እንደ አጠቃላይ በምልክቶቹ ደረጃ ስናየው እነዚህ ዋናዎቹ የምንላቸው ምልክቶች ሲሆኑ ሌሎች ቀለል ያሉ የሽንት ኢንፌክሽን አይነት ምልክቶች ወይም ሽንት ስንሸና ማቃጠል፣ ቶሎ ቶሎ ማለትና ሌሎች ተያያዥ ነገሮችን ልናይ እንችላለን ማለት ነው። እንደ አጠቃላይ ስናየው የአባላዘርን በሽታ ምን አይነት ጉዳቶች አሉት የሚለውን ቀለል አድርገን ለማየት ሞክረናል። ነገር ግን የአባላዘር በሽታ አንዳንዶቹ ባንታከማቸውም በአጭር ጊዜ ሊጠፉ የሚችሉ፣ አንዳንዶቹ ደግሞ የግድ ሕክምና የሚያስፈልጋቸው ሊሆኑ ይችላል። ነገር ግን የትኛውንም አይነት ምልክት ካየን ቶሎ ብለን ወደ ጤና ተቋማት በመሄድ መታከም አለብን ማለት ነው። ይሄ subacute የምንላቸው ወይም ደግሞ ተደብቀው ቆይተው ነገር ግን ጉዳታቸውን የምናያቸው አይነት ችግሮች ስለሚኖሩ ማለት ነው። So እንደ አጠቃላይ በምናይበት ሰዓት ከቀላል እስከ ከባድ አይነት ጉዳቶች አሉ ብለናል። ቀላል የምንላቸው የሽንት ማቃጠል፣ ግንኙነት ስናደርግ የህመም አይነት ስሜት እና የምናያቸው ቁስል ወይም discharge፣ እነዚህ ፈሳሽ ነገሮች ይሆናሉ። ነገር ግን ከፍ እያልን በምንሄድበት ሰዓት ሙሉ ወደ ሰውነትን ኢንፌክሽን፣ ከፍ ያለ ኢንፌክሽን ወይም sepsis የምንለው ደረጃ ሊያጋልጡን ይችላሉ። በተያያዥነት ደግሞ amputation የምንለው ወይም ደግሞ የወንድ ልጅ ብልት እስከ መቆረጥ ደረጃ ሊያደርሱ ይችላሉ ብለናል። Sperm የሚመረትበትን አካል ያጠቃል ብለን ካሰብን ደግሞ ቀጥታ ወደ infertility ወይም መካንነትና ተያያዥ ነገሮች ሊያስከትል ይችላል። ሌላው ደግሞ በሴቶች ደግሞ PID የምንለው ወይም pelvic inflammatory disease የምንለውን የሰውነቷን ለእርግዝናና ተያያዥ ነገሮች የሚያስፈልጉ የሰውነት አካላቷን በማጥቃት ቀጣይነት ያለው የህመም ስሜት እንዲሰማ ሊያደርግ ይችላል ማለት ነው። ስለዚህ እነዚህ ነገሮችን ቀድመን ከደረስንባቸው የማይከሰቱ ነገር ግን ካልታከምናቸው ሊከሰቱ የሚችሉ የጎንዮሽ ጉዳቶች ናቸው ማለት ነው። የአባላዘር በሽታ እንዳጠቃላይ ስናየው በወጣቶች የሚከሰት በየትኛውም ሀገር ላይ ያለ በ public health problem ወይም ደግሞ በ community በማህበረሰብ ደረጃ ያለ ችግርና intervention የሚያስፈልገው አይነት ህመም ነው ብለናል። ስለዚህ ምን አይነት prevention እና ምን አይነት screening ይጠቅመዋል ብለን በምናይበት ሰዓት የትኛውም ሴት ግንኙነት ከጀመረች ሰዓት ጀምሮ ክትትልና ምርመራ ወይም ደግሞ ቅድመ ምርመራ ማድረግ አለባት ተብሎ ነው የሚታመነው። ስለዚህ በብዛት ቅድም ያልናቸው risk factor ካላት፣ ከብዙ ወንዶች ጋር ግንኙነት የምታደርግ ከሆነ፣ በቅርቡ ጓደኛ ከያዘች፣ especially በያዘች በ3 ወር ውስጥ እነዚህ ምልክቶችን የምታይ ወይም የሚያይ ከሆነ እነዚህ አይነት ምርመራዎችን ማካሄድ አለባት ተብሎ ይታሰባል። በተመሳሳይነት ደግሞ እነዛ ምልክቶቹን ሳታሳይ ነገር ግን ጓደኛዋ ወይም ጓደኛው የእሱ የምታሳይ ከሆነ ምርመራ ያስፈልገዋል ተብሎ ይታሰባል። ስለዚህ screening ማድረግ የመጀመሪያው ሕክምና ይሆናል ተብሎ ነው የሚታሰበው። በተመሳሳይ risk factor ኦቹ መቀነስ ወይም ደግሞ እነዚህ አሁን ያጋልጣሉ ብለን ያሰብናቸውን ነገሮች መቀነስ ደግሞ የራሱ የሆነ ሕክምና ወይም እንደ treatment እንቆጥረዋለን ማለት ነው። እነዚህ ነገሮች ሳይሆኑ ነገር ግን screening ም አላደረግንም፣ አንድ የበሽታው ከተከሰተ ደግሞ ቶሎ ወደ ሕክምና ተቋማት በመሄድ ኪኒን የሚያስፈልገው ኪኒን፣ መርፌ ከሆነ መርፌ፣ ደረጃው ደግሞ ገና ከሆነ ደግሞ በደረጃው ልክ የሚታከሙ የሚገባቸው መድኃኒት ችግሮች መታከም አለባቸው ማለት ነው። በጣም risk factor ያላቸው ወይም ደግሞ በጣም ተጋላጭነታቸው ከፍ ያሉ ሴቶች ወይም ወንድ ከሆነ ደግሞ ማድረግ የሚገባቸው regular የሆነ ወይም ደግሞ በ6 ወር ሊሆን ይችላል ክትትልና ሕክምና ማድረግ ይገባቸዋል ማለት ነው። የመጀመሪያውና የተሻለ ሕክምና የሚባለው ምንጊዜም ቢሆን ኮንዶም ለግንኙነት መጠቀም እነዚህ ነገሮች ይቀንሳል ተብሎ ይታሰባል። ነገር ግን የትኞቹም ሌሎቹ contraceptive mechanism ወይም ደግሞ የወሊድ መቆጣጠሪያዎች ግን የአባለዘር በሽታን ከመከሰት አያድኑም ማለት ነው። የአባላዘር በሽታ ያው ቅድመ ምርመራ ቅድም እንዳለው ሊከሰት የሚችለው ግንኙነት በጀመረ ሰው ነው። ስለዚህ ግንኙነት በጀመረ ሰው risk ኦቹ አሉ ተብሎ ሲታሰብ ቅድመ ምርመራ ማድረግ ግዴታ ነው። ምልክት አላሳየም ማለት በሽታው ወይም ችግሩ የለም ማለት አይደለም። አንዳንዱ በፈሳሽ ሊሆን ይችላል፣ አንዳንዱ በቁስል መልኩ ሊሆን ይችላል፣ አንዳንዱ ደግሞ በደንብ ሳናውቀው ወደ ውስጥ ኢንፌክሽኑ ሊሰራጭ ይችላል ማለት ነው። ስለዚህ የትኛውም ተጋላጭነት ያለው ሊሆን ይችላል። ተጋላጭነት የሌለው ወይም ደግሞ ምልክቱን ያላየ ሰው ከሆነ ደግሞ ጓደኛ ከመያዙ በፊት ወይም ግንኙነት ከመጀመሩ በፊት እነዚህን ምርመራዎች በማድረግ መከታተልና መቀነስ ይገባል ማለት ነው። ሴት ከሆነ ወይም ወንድም ከሆነ couple ኦች ደግሞ መሄድ አለባቸው ማለት ነው። ምክንያቱም ሴቷን treat አድርገን ወንዱ treat ካልተደረገ ወይም በተቃራኒ ችግሩ ካልተፈታ ቀጣይነት ያለውና ከፍተኛ ደረጃ ላይ የሚደርስ ኢንፌክሽን ሊፈጥር ስለሚችል እነዚህን ነገሮች በማስቀረት ጤናማ መሆን ይቻላል ማለት ነው። እንደ አጠቃላይ የአባለዘር በሽታ ስናየው የተለያየ አይነት መነሻ አለው ብለናል። ነገር ግን ጠቅለል ስናደርገው ስድስት አይነት ወደ 20 አካባቢ በሽታዎች አሉ ብለናል። በመገለጫ ደረጃ ወይም በምልክት ደረጃ ዋና ዋናዎቹ ስድስት አካባቢ ብለናል። ከፈሳሽ አንስቶ እስከ ቁስል እና ተያያዥ ነገሮች እብጠትን ጨምሮ ማለት ነው። ሕክምናውን ምርመራውን በምናይበት ሰዓት ሌሎችን ለማስወገድ ወይም ሌሎች ችግሮች የሉም ብሎ ለማመን የደም ምርመራ፣ የሽንት ምርመራና ተያያዥ ነገሮችን ልናደርግ እንችላለን። አስፈላጊ ሆኖ ሲገኝ አልትራሳውንድ የሚታዘዝበት ሁኔታ ይኖራል ማለት ነው። ሕክምናውን በምናይበት ሰዓት ግን በጣም ቀላል ከሚባሉት ነገር ግን ካልታከምንና ሕክምናውን ካልወሰድን ደግሞ ወደ ከፍተኛ ደረጃ የሚሄድ ችግር ይሆናል ማለት ነው። በጣም ቀላል የምንለው ኪኒን ነው። ኪኒን ለአንድ ቀን ሊሆን ይችላል፣ ለ2 ሳምንት የሚወሰዱ ኪኒኖችን እንደ በሽታው አይነትና እንደ በሽታው እንደሚፈጥረው microorganism ወይም ተዋሲያን አይነት ይወሰናል ማለት ነው። ስለዚህ እነዚህ ካልሆኑ ደግሞ መርፌ የምንጠቀምባቸው አማራጮች አሉ። አንዳንዶቹ ደግሞ ቢጠፉም እንኳን ሕክምናውን መስጠት ያለብን የአባላዘር በሽታዎች አይነት አሉ። እንደ syphilis አይነት ከሆነ primary ነው secondary የሚለው ወይም ደግሞ የመጀመሪያ ደረጃ ነው፣ ሁለተኛ ደረጃ ነው፣ ወደ nerves ደርሷል የሚለው ነገር የመድኃኒቱን ወይም የሕክምናውን አይነት ይወስኑታል ማለት ነው። ነገር ግን በዋናነት ስናስባቸው በመርፌና በኪኒን ሊታከም የሚችል በሽታ ነው ማለት ነው። ከነዚህ ከፍ ካለ ደግሞ በምን አይነት መልኩ የሚለው ደረጃው ከታወቀ በኋላ የምንሰጣቸው መድኃኒቶች አሉ ማለት ነው። ስለዚህ ለዛሬ የተወያየነው የአባላዘር በሽታዎች ነው። የአባላዘር በሽታ ከምልክቱ አንስቶ እስከ complication የጎንዮሽ ጉዳቶችን አይተናል። ምልክቶቹ ከፈሳሽ ከማየት፣ እብጠት ከማየትና ተያያዥ ነገሮች ጨምሮ ጉዳቶቹ ደግሞ የ infertility ወይም ደግሞ መካንነትን ማስከተል፣ እርጉዝ ከሆነች ደግሞ ማስወረድ አይነትና ተያያዥ ነገሮች ሊከሰት ይችላል። ስለዚህ መቼም ቢሆን ግንኙነት የጀመረች ሴት ቀደም ብላ ክትትልና ምርመራ በማድረግ መከላከል ይቻላል ማለት ነው። ጥያቄ፣ አስተያየትና comment ካላችሁ inbox አድርጉልን። እስከዛው ቸር እንሰንብት።